ሰላም ሰላም ሰላም፣ እንደምናችሁልኝ ውድ አድማጮቼ፣ ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። የኢትዮጵያውያንን ችግር በኢትዮጵያውያን የምንፈታበት፣ በውይይቶች እንዲሁም ደግሞ በተለያዩ ታሪኮች የምንማማርበትና ለወደፊት ህይወታችን ትምህርት የምንወስድበት፣ መፍትሄ የምናገኝበት መሰናዶ ነው። ዛሬም ተመልሼ በአንድ ጉዳይ ከእናንተ ጋር ለመወያየት መጥቻለሁ። አድማጮች፣ ቻናሉን subscribe እያደረጋችሁ እንደሆነ አልጠራጠርም። ዛሬ የምናወራው ስለ አይን ፍቅር ነው። የአይን ፍቅር ከሌሎች በተለየ መልኩ ከበድ የሚል የፍቅር አይነት ነው ይባላል። እኔም እንደሱ ነው የሚመስለኝ። እናንተስ እንዴት ነው የሚመስላችሁ? የአይን ፍቅር ይዟችሁ ያውቃል ወይ? እሱንም እስቲ አጋሩን። በአንድ እይታ ብዙዎች የአይን ፍቅር ሲባል አንድ ጊዜ ብቻ የሚታይ ይመስላችኋል፣ ወይም ደግሞ አንዴ ብቻ አይተው ከዛ በኋላ ሁሌ ማፍቀር ይመስላችኋል። ግን ይህ ብቻ አይደለም። በእርግጥ በአንድ ጊዜ ብቻ እይታም ሊፈቀር ይችላል። ግን የአይን ፍቅር ሲባል በተደጋጋሚ በማየትም ሊፈቀር ይችላል። ምናልባት እናንተ የምታዘወትሩበት ቦታ ወይም የምትሰሩበት ቦታ ላይ የምትመላለስ ሴት ልትሆን ትችላለች። ወይም ሴቶች ከሆናችሁ የሚመላለስ ወንድ ሊሆን ይችላል፣ ባለ ጉዳይ ሊሆን ይችላል፣ customer፣ እንዲሁም ደግሞ ሰፈራችሁ አቅራቢያ የምትመላለስ አዲስ ተከራይም ልትሆን ትችላለች። አረ እንደውም የምን ተከራይ፣ የቤቱ ባለቤት ልጅም ልትሆን ትችላለች። አይታወቅም። ብቻ በተደጋጋሚ ጊዜ ባያችኋት ቁጥር የአይን ፍቅር ወይም ደግሞ ባያችሁት ቁጥር የአይን ፍቅር ሊይዝ ይችላል። እኔ እንደ ወንድ ስለሆንኩኝ እንደ ሴት አድርጌ አወራለሁ። ግን ይህ ለሁለቱም ይሰራል፣ ለሁለቱም ጾታ ስለሚሰራ ሴቶችም በዛ ተረድታችሁ እንድትከታተሉኝ እጋብዛችኋለሁ። ስለዚህ በአንድ እይታ ብቻ አይደለም ማለት ነው። የአይን ፍቅር በሁለት ነው። በአንዴ በአንዴ እይታ ልታፈቅሩ ትችላላችሁ። በተደጋጋሚ እይታ ደግሞ ባያችሁት ቁጥር ያ ሰው ልባችሁ ውስጥ ሊገባ ይችላል። ይህ የአይን እይታ ፍቅር ወይም ደግሞ የአይን ፍቅር ይባላል። አታውሩትም፣ በአይን ነው የምትመለከቱት ብዙ ጊዜ። ይህ ነው፣ በተደጋጋሚ እይታ ታዩታላችሁ፣ ግን ያንን ሰው አታወሩትም ወይም ደግሞ ያቺን ሴት አታወሯትም። ይሄ ከባድ ነው የሚሆነው። ጎበዞች ግን የጨዋታውን ሕግ በመጠበቅ የወደዱትን ሰው ይቀርባሉ። የጨዋታውን ሕግ መጠበቅ ምን ማለት ነው? ብዙ ጊዜ ይህን ቃል እጠቀመዋለሁ። የጨዋታውን ሕግ መጠበቅ ምን ማለት ነው? አድማጮች፣ የጨዋታውን ሕግ መጠበቅ ማለት ስርዓት ባለው ወይም ደግሞ አንድ ሰው ሊፈልገው ወይም ደግሞ ሊስማማው የሚችለውን ባህሪ ማሳየት ማለት ነው። የጨዋታውን ሕግ መጠበቅ ለምሳሌ አለመዝረክረክ የጨዋታውን ሕግ መጠበቅ ነው። ቶሎ ቶሎ አለማውራት፣ አለመፍጠን፣ እላፊ ነገሮች አለማውራት፣ አለመኮፈስ፣ አለመቀባጠር፣ የሌለኝን ነገር አለን አለማለት፣ ይህ ከጨዋታው ውጪ ነው የሚያደርገን። ስለዚህ የጨዋታውን ሕግ የምንጠብቀው ራሳችንን ሆነን ነው ማለት ነው። በየትኛውም አጋጣሚ በየትኛውም ሁኔታ የጨዋታውን ሕግ መጠበቅ ማለት ራስን መሆን ማለት ነው። ስለዚህ ራሳቸውን ሆነው የወደዱትን ሰው ይቀርባሉ፣ ወይም ያዩዋትን ሰው ያዩዋትን ሴት ይቀርባሉ። ብዙ ወንዶች እንደምታዩት ማወቅ አለበት። በብዛት የአይን ፍቅር ማጣት፣ ሰዎች በአይን ፍቅር ያፈቀሩትን ሰው የሚያጡት እንደሚያዩት እሱ ስለማያውቅ ነው፣ ወይም ደግሞ እሷ ስለማታውቅ ነው። አንዳንድ ሰው አለ፣ ቆሞ ያያታል ልጅቷን፣ የሚያይባት መንገድ ግን ወይ ተደብቆ ሊሆን ይችላል የሚያያት፣ ወይ ደግሞ ሲደነግጥ አስተያየቱን ሊቀይረው ይችላል። ምናልባት የማፍጠጥ አይነት አስተያየት ላይ ይችላል። ይህ ደግሞ ለሴቶች ምቾት አይሰጥም፣ ለወንዶችም ምቾት አይሰጥም። የፍቅር አይን የሚባል አለ አይደል? የፍቅር አይን፣ በፍቅር አይን አየውሽ እንደዚህ የሚባል አለ። ይሄ የፍቅር አይን አጣጣል አለ። የአይን አጣጣል ራሱ አለ የምትወዱትን ሰው የምታዩበት። ስለዚህ በዛ መንገድ እንደምታዩት ማወቅ አለበት። ፍጥጥ ብለህ ካየሃት ትፈራለች እንጂ አትቀርብህም። ያው ስልምልም የምትል የአማርኛ ቃል አለች አይደለ? እንደሱ ነው የሚታየው በፍቅር አይን። ሰዎች በፍቅር አይን አዩኝ ሲሉ ሰምታችሁ ልታውቁት ሊሆን ይችላል። ስለዚህ በዛ መንገድ ነው ሊታይ የሚገባው። የምናየው ሰው እንደምናየው ማወቅ አለበት፣ የፍቅር ጨዋታውን ለመቀጠል ማለት ነው። በብዛት የፍቅር ይሄ የአይን ፍቅር ያንከራትተናል። አድራሻ የለንም፣ አንተዋወቅም፣ መግቢያ መውጫ መጠበቅ ግድ ይልብናል። የወንድሙ ጅራን አይነ እየጠበቀች ነው የሚለው ሙዚቃ ሰምታችሁ ሊሆን ይችላል። ስለዚህ አድራሻ ካላወቃችሁ ምናልባት በመስሪያ ቤት በኩል የሚመጡ ከሆነ ወይም ደግሞ በሆነ መንገድ ላይ አልፎ አልፎ የምታያቸው ከሆነ አድራሻ የላችሁም። ስለዚህ ይህ አድራሻ ለመኖሩ በራሱ ፍቅራችሁን የሚጨምር ነገር ነው። ጭንቅላት ሀሳብ የሚፈጥር ነገር ነው። አድራሻዋ የለኝም፣ ነገ የት አገኛታለሁ፣ ነገ ባላያትስ የሚሉት ስሜቶች በራሱ የፍቅርን መጠን እየጨመሩ የሚሄዱ ናቸው። ስለዚህ የአይን ፍቅር ብዙ ጊዜ መርዘም የለበትም። እያያችሁ ማርዘም የለባችሁም። ብዙ ጊዜ ማየት የለባችሁም። ነገሮች እየጠለቁ ይመጣሉ። የስሜት መጠንም በዛው ልክ እየጨመረ ይመጣል። በዛ መሀል የምንወደውን ሰው ሌላ ሰው ሊወስድብን ይችላል። ያ ጉዳቱ እንዲህ ነው ተብሎ የሚገለጽ አይደለም። አድማጮች፣ ልብ ማለት ያለባችሁ በጣም ከባድ ጉዳት ነው የሚያስከትለው። ይቅርታ። ስለዚህ በተቻለ አቅም በመጀመሪያ ሰሞን አካባቢ ለመግባባት መሞከር፣ የግንኙነቶችን ሁኔታን ማጣራት ይኖርብናል። በመጀመሪያ ሰሞኖች ትንሽ ካየን በኋላ ለመግባባት መሞከር አለብን፣ ወይም ደግሞ background ዷን ለማጥናት መሞከር አለብን። ከተግባባናት background ዷን እናጠናታለን። ስለዚህ የፍቅር ጓደኛ እንኳን ቢኖራት ያኔ መጀመሪያ ስለሆነ የምናውቀው ጠልቀን ሳንገባ ራሳችንን ለመቆጠብ እንችላለን ማለት ነው። አንዳንድ ጊዜ በአይን የወደዳችሁ ሰው ነገሮች ተመቻችተው ስትቀርቡት ፍጹም እናንተ የማትወዱት ባህሪና ማንነትን የተላበሰ ሆኖ ልታገኙ ትችላላችሁ። ያኔ የነበራችሁ ፍቅር ስሜትም ቀስ እያለ ሲለወጥ ሲጠፋ ሊሰማችሁ ይችላል። ይህ አያድርስ ነው አድማጮች። ይህ አንዳንድ ሰዎች ላይ የሚያጋጥም ነገር ነው። በጣም ይወዳታል፣ በጣም በቃ ስለሷ ይጨነቃል፣ ያስባል፣ እንዴትም ብሎ ነው ከዛ የሚግባባት። ከዛ በኋላ ግን ከተግባቡ በኋላ ይሄ ውጫዊ ማንነቷና ውስጣዊ ማንነቷ እጅግ ለየቅል ሊሆንና እሱ ከጠበቃት ወይም ደግሞ ይሄ ከፍቅር መጠን በላይ የሚሆን የሚያስጠላ ወይም ደግሞ ለሱ የማይመች ባህሪ ሊሆን ይችላል። ያን እንግዲህ ስሜቱ ራሱ ስለሆነ የሚጠፋው በእርግጥ ችግር የለውም፣ ስሜቱ ራሱ ይጠፋል። ግን የምትወዱትን ሰው በዛ መልክ ማግኘት ደግሞ ለአንድ አፍቃሪ ከባድ ነው ማለት ነው። ስለዚህ በአይን ፍቅር ተጀምረው ረጃጅም ዓመታትን በፍቅር የዘለቁና እየዘለቁ ያሉ በርካታ ትዳሮች አሉ። በተቃራኒው ሲቀራረቡ የተጣሉም ይገኛሉ። ግን በብዛት የሚያመዝነው ግን በአይን ፍቅር ተገናኝተው ከዛ በኋላ ጊዜ አሳልፈው የፍቅር ግንኙነት አሳልፈው ትዳር ላይ ከዛ ልጆች አፍርተው የሚኖሩ ሰዎች አሉ። እነዚህ እድለኞች ናቸው። በተቃራኒው ደግሞ አንዳንድ የሚፈጠሩ ቅድም እንዳልኳችሁ ውስጣዊና ውጫዊ ማንነት የሚለያይባቸው ቦታዎች ላይ ለመለያየት ይገደዳሉ ማለት ነው። አድማጮቼ ወደ ልጅነታችሁ ተመለሱ። አሁንም ያላችሁበት ሊሆን ይችላል። እስኪ በ comment box ኡ ላይ አጋሩን። የአይን ፍቅር ይዞት ያውቅ ነበር ወይ? አስተያየታችሁን በ comment ላይ እጠብቃለሁ። ሁሌ እንደምላችሁ የአንዳችን ታሪክ ለሌላኛችን ታሪክ ትምህርት ነውና በየትኛውም ማህበራዊ ጉዳይ ዙሪያ የታሪካችሁን ማካፈል የምትፈልጉ ደውሉልን፣ አለን በሉን። ድምጻችሁ ሳይገባ ተሞክሯችሁ ለሌሎች እናካፍላለን፣ አብረንም እንመክርበታለን። ስለዚህ የአይን ፍቅር ላይ አሁን ላይ እንኳን የአይን ፍቅር ያለባችሁ ሰዎች ምናልባት የአይን ፍቅር ሲባል አሁን ደግሞ ዘመኑ ተቀይሯል። ፌስቡክ ላይ ያለ፣ ኢንስታግራም፣ ቲክቶክ እነዚህ social media ዎች ላይ celebrity ዎች ሊሆኑ ይችላሉ፣ ወይም ደግሞ እናንተ ፌስቡክ ላይ ሊሆን ይችላል፣ friend ሊሆን ይችላል። ከሚ post ኣቸው ፎቶዎች፣ ከምት post ኣቸው ፎቶዎች፣ ከቲክቶክ ላይ ከኢንስታግራም ላይ የአይን ፍቅር ሊይዛችሁ ይችላል። ይህ አሁን በሰለጠነው ዘመን ሶስተኛው የአይን ፍቅር መንገድ ነው፣ social media ላይ ማለት ነው። ስለዚህ text ለመላክ የፈራችሁ ትኖሩ ትችላላችሁ። Text ልካችሁ በተደጋጋሚ ያልተመለሰላችሁ ሊሆን ይችላል። ስለዚህ ቶሎ ነው ወደ ስሜታችሁ መግለጽ ያለባችሁ ወይም ደግሞ ለመቀራረብ መሞከር ያለባችሁ ቶሎ ነው። ሁሌ እሱ በፖሰተ ወይም እሷ በፖሰተች ቁጥር እያያችሁ ከምትብሰለሰሉና download አድርጋችሁ ጋለሪያችሁ ላይ ከምታስቀምጡ፣ ማታ ማታ ስተኙ ፎቶን ከምታዩ ለመቅረብ መሞከር አማራጭ የሌለው ጉዳይ ነው። ስለዚህ አንድ የጨዋታ ህግ አለ። ሌላ አንድ የጨዋታ ህግ የምነግራችሁ የትኛውም ነገር ላይ እምቢ ወይ እሺ ነው የሚሆነው። ስለዚህ እምቢና እሺን ስሜትን በጠበቀ መልኩ ማድረግ ትችላላችሁ። ስለዚህ ከሁለቱ በላይ አይመጣም። ስለዚህ ለመቀራረብ ቶሎ የምትቸኩሉ ሰዎች ናችሁ አሁን የምትጎዱ ያሉት። በአይን ፍቅር ከተያዛችሁ በኋላ ምናልባት inbox ላይ በጣም ነው የማፈቅርህ፣ በአንተ ፍቅር ተይዣለሁ። ይህ ከጨዋታው ህግ ውጪ ነው። ሙሉ ለሙሉ ከጨዋታው ህግ ውጪ ነው አድማጮቼ። በአንዴ ወደ ገደለው አይገባም። ስለዚህ ምንድን ነው የሚደረገው? ለመቀራረብ መሞከር ነው። መጀመሪያ normal text ኦችን መጻጻፍ ነው፣ ጓደኛ መሆን ነው። ከዛ በኋላ ነው የፍቅር የሂደቱን እናንተ ስሜታችሁ መግለጽ ያለባችሁ። በመቀራረባችሁ መሀል የእሱን የፍቅር ግንኙነት ያለበትን ሁኔታ ያለችበትን ሁኔታ ማጣራት ትችላላችሁ። ስለዚህ የጨዋታውን ህግ በጠበቀ መልኩ ቀጣይ ሂደቶችን ወደ ላይ መውጣት ትችላላችሁ ማለት ነው። ስለዚህ ብዙ ጊዜ በአይን እንዳፈቀራችሁ ሄዳችሁ እጇን ይዛችሁ አሊያም የሆነ ጎትታችሁ አፈቅርሻለሁ፣ በአንቺ አይን ፍቅር ተይዣለሁ፣ ይህ ከጨዋታው ህግ ውጪ ነው የሚያደርጋችሁ። ስለዚህ አድማጮቼ ስለ አይን ፍቅር በዛሬው በተወሰነ መልኩ የተነጋገርንበት ጉዳይ ነው። የእናንተ ሀሳብ አስተያየት ከተመለሰ በኋላ ደግሞ በዚህ ጉዳይ ላይ በስፋት በጥልቀት የሌሎችን የህይወት ታሪኮች ተሞክሮች ይዘን እንቀርባለን። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ቻናሉ ዶክተር አቢሲኒያ ነው። እኔ ደግሞ ሁሌም ከእናንተ ጎን የምሆነው ዶክተር ሚሊዮን ነኝ። ቻናሉን subscribe በማድረግ እንደምትቆዩኝም አልጠራጠርም። ሀገራችን ኢትዮጵያን ሰላም ያርግልን። በሌሎች ፕሮግራሞች ዳግም እንመለሳለን። Bye bye።